ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን ለ1446ኛው የረመዳን ጾም በሰላም በጤና አደረሳችሁ እያልኩኝ በአዲስ ነገር ረመዳን ላይ አፍጥርን ከኛ ጋር የተሰኘ ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ከኛ ጋር እየተጨዋወታችሁ ዘና እያላችሁ እንዲሁም ቁም ነገር እየጨበጣችሁ እየተጨዋወታችሁ ዘና ፈታ እያላችሁ አፍጥርን ከኛ ጋር ታሳልፋላችሁ። ወደ ፕሮግራሜ ከመግባቴ በፊት አንድ ታሪክ ላንብብላችሁ። ብርሃንን መፈለግ። አህመድ ሕይወቱን እንደ ሌሎች ወጣቶች እየኖረ በዱንያ ላይ ተጠምዶ በዝርዝሮች ውስጥ እየተዘፈቀ ስለ ረመዳን ምንም የተለየ ነገር አልተሰማውም ነበር። ዘንድሮ ግን አንድ እንግዳ ነገር ተሰማው። በልብ ውስጥ የጎደለ ነገር እንዳለ ሆኖ ግን ምን እንደሆነ አላወቀም ነበር። ጸጥ ባለ ምሽት ሁሉም ኢፍጣር በመመገብ ላይ እያሉ አህመድ በረንዳ ላይ ተቀምጦ ሰማዩን እያሰላሰለ ለራሱ ለምን ይሆን የራቀኝ ነገር እንዳለም ይሰማኛል? ይህ ጥያቄ በሕይወት ውስጥ የአዲሱ ጉዞ መንገድ መጀመሪያ መሆኑን አላወቅም ነበር። ይቀጥላል። አሁን ወደ ፕሮግራማችን እንገባለን። የዛሬው እንግዳዬ እንግዲህ በጣም ብዙ ሀገሮች ላይ በመዞር ይታወቃል። እንዲሁም ረመዳንን ከሶስት ሀገራት በላይ ጾሟል እና ዛሬ ብዙ የምንጠይቀው ነገር አለ። ሰላሙ አለይኩም ሀቢቢ።
ወዓለይኩም ሰላም።
ይፍታ እንግዲህ ያው ጾም ትንሽ ደከም ያደርገህ ይመስላል። አይንህ ተመልስ ሊሸፈን ትንሽ ነው የቀረው።
የመጀመሪያ ቀን አይደል? ለዛ ይሆናል።
እንዴት ነው የመጀመሪያ ቀን ግን ይከብዳል?
ቆንጆ ነው አልሐምዱሊላህ። ጥሩ ይመስላል አጀማመሩ፣ ያለው ሞራልም ደስ ይላል። በቆንጆ
ተው አትየው።
እሱ በነገራችን ላይ አይኔን እንደዚህ ያደረገው
እንጂ እንደዚህ ነበረ፣
እንዲህ ነበር ስመጣ።
እንዴ ይሄን ሲያይ እኮ እንዲህ ይሆናል ብዬ ነበር የጠበቅኩት።
እንትና ወስዋስ አልኸናስ ትላለህ።
እኔም ጥፋተኛ ነኝ ፊት ደብድቤ እንትን ማለቱ። ለማንኛውም ትንሽ ደቂቃ ነው የቀረን። አብሽር ትደርስበታለህ።
ኢንሻአላህ።
አትየው
ሰዓት አለ ለማለት ነው።
ያንተው ነው። እና ዛሬ ያው አዲስ ፕሮግራም ነው እና ቢስሚላህ ብለህ የምትከፍተው አንተ ነህና ለዚህ እድል በመጋበዝ ምን ተሰማ?
ማሻአላህ በጣም ደስ ይላል። በመጀመሪያ ፊትና ነው ይሄ በረመዳን ምግብ እዚህ አስቀምጦ ሰውን ጥያቄ መጠየቅ እውነት ፊትና ነው፣ ሌላ ጾም ነው። በተጨማሪ ደስ የሚል ፕሮግራም ነው። Like ሀሳቡን ስታጫወተኝ በጣም ቆንጆ ደስ የሚል ነገር ነው። አንዳንድ ጊዜ ከነፍስያችን ከምትፈልገው በተለይ ወጣትነቱ ምናምን ብዙ ጊዜ የምናሳልፈው life አለ። ከዛ ወተን አኼራችንን የምናስታውስበት ነፍሳችን የምትረጋበትን ስራ መስራት እነዛ ነገሮች ደስ ይላል። ቀጥል። በነገራችን ላይ ከዚህ በፊት የሰራቸውን ፕሮጀክቶች 10,000 ቁርአን ምናምን እንደዚሁም ደግሞ ረመዳን ከመሳኪኖች ጋር ምናምን community ም ላይ እያየው ነበር። በጣም ደስ የሚል ነገር ነው። በርታልኝ።
እና ወደዚህ ፕሮግራም እንግዳ ሆነ ስለተጋበዝክ ስለመጣህ በጣም ነው የማመሰግነው። በነገራችን ላይ አንተ ብቻ አይደለህም እድለኛው፣ እኔም እድለኛ ነኝ፣ ተመልካቾችም እድለኞች ናቸው። ለምን እንዳልኩኝ ይገባል ብዬ አስባለሁ።
Okay ምነው?
ያው እንግዲህ ተመልካች
ነው ባለትዳር ሆኖ የመጀመሪያ ቀጥል።
ለማንኛውም ሚፍታህ ለትንሽ ነው የደረስኩበት ማለት ነው። አላህ ካሳካለት እንግዲህ ጾም ዘንድሮ ኢትዮጵያ ውስጥ አልጾምም ብሏል። ለምንድን ነው ቆይ ከዚህ ልጀምር፣ እንደውም ለምንድን ነው ኢትዮጵያ ውስጥ መጾም ያልፈለግከው ዘንድሮ?
እሺ ዘንድሮም ብቻ ሳይሆን ለምሳሌ የዛሬ 2 ዓመት ተርኪ ነው የጾምኩት ሙሉ ረመዳን ቱርክ ነበርኩኝ። አምና ከረመዳን 25 በኋላ ሙሉ ረመዳን መሄድ ነበር እቅዴ፣ ግን ቪዛ ምናምን ትንሽ ተስተጓጎልኩና ቆየሁኝ። ከረመዳን 25 በኋላ ሄጄ ነበር። በነገራችን ላይ በጣም maybe በኋላ ልንመለስበት እንችላለን። በጣም ደስ የሚል የህይወቴ አንድ ምዕራፍ ያሳለፍኩበት ጊዜ ነበር የአምናው ረመዳን። Because እናቴ ጋር ለመጀመሪያ ጊዜ ኡምራ ያደረጉበት ጊዜ ነበር 27ኛው ላይ በረመዳን። Plus ደግሞ ለሴቶች ብቻቸውን ሀጅ ኡምራ ማድረግ አይችሉም፣ ሙህሪም ያስፈልጋቸዋል። ለእናቴ ሙህሪም ሆኜ በጣም አልሐምዱሊላህ።
ደረስክላት። አላሁ አክበር፣ አላሁ አክበር። ለእናቱ ደረሰ።
ዘንድሮ ያው እቅዴ ሚስቴና እናቴን ነበር።
ልጠይቅህ ነበር በዚህ አጋጣሚ፣ ማለት ረመዳን 27 እንግዲህ አላህ አጋጣሚውን ካደረገ ለይለቱል ቀድርም ሊሆን ይችላል።
ኢንሻአላህ።
እና ምን ብለህ ነበር ዱዓ ያደረግከው ልልህ ፈልጌ፣ ለምን single ሆንክ ብዬ እኮ ነው።
እንትን ነው።
ያው ዱዓ በሶስት አይነት መንገድ ይመለሳል። አንድ direct like ያደረግከው ዱዓ direct ይደርሳል። ሁለተኛ ደግሞ ከሚመጣብህ ሙሲባ ወይም ደግሞ ከሚመጣብህ ችግር ባደረግከው ዱዓ ምክንያት ትድናለህ። ለምሳሌ የሆነ አደጋ ሊደርስብህ ምናምን ሊሆን ይችላል። ነገር ግን ሌላ ዱዓ አድርገህ በዛ ዱዓ ሊደርስ ይችላል ይባላል። ሶስተኛው ደግሞ አኬራ ላይ ሚፍታህ ሆይ ያኔ በዛ ጊዜ ያደረግከው ዱዓ አለና በዛ የተነሳ ጀነት ግባ ልባል ይችላለሁ። አላህ እንደዛ እንግዲህ ከሚሆነ ያድርገን። ብዙ ዱዓዎች አድርጌያለሁ። በእኔና በአላህ መካከል ይቀር።
በጣም ነው ደስ የሚለው። ግን ስታወራ ምግቡን እያየ ሳይሆን እኔን እያየ አውራ ወይ ካሜራውን ነው።
ስንት ደቂቃ ነው የቀረው?
ኧረ ላሽ ይሄ ነገር ጾም ሊያስፈርስ መሰለኝ። ለማንኛውም ውድ ቤተሰቦች ብዙ ጥያቄዎች አለን፣ ብዙ አጓጊ ነገሮች አለን። ከኛ ጋር ዘና እያላችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ሚፍታ ብዙ ነገር አለ የምታወራኝ ነገር እና እስቲ ረመዳን ለአንተ ልዩ የሚያደርገው ምንድን ነው?
ኢንሻአላህ
ረመዳንን
ረመዳን ለእኔም ብቻ ሳይሆን ለሁሉም ለሙስሊሞች ትልቅ እንትን ነው። አብዛኛውን ለምሳሌ በአመት ውስጥ 11 ወር ብዙዎቻችን የምንሯሯጠው ምን የምንለው ላይ majority ው ወደ ዱንያዊ ወይም ደግሞ ይሄ የምንድን ነው የሚባለው physically ፍላጎታችን ለማሟላት ነው የምንታገለው። ግን ከዛ ውስጥ ሸይጣን ታስሮ ከ12 ወር ውስጥ የምናገኘው አንዱ ረመዳን ለአኬራችን በደንብ የምንተጋበት ጊዜ ነው። ከዛ በተጨማሪም ደግሞ ከ83 ዓመት በላይ worth የሚያደርግ ለይለተል ቀድር የሚገኝበትም ጊዜ እንደመሆኑ ረመዳን ለሁላችንም ለየት ያለ ነው። በተጨማሪ ሱና ነገሮች እንደ ፈርድ ለምሳሌ ሱና ሶላት እንደ ፈርድ ሶላት ነው አጅሩ። እንደዚሁም ደግሞ ፈርድ በሰባ ይባዛል ምናምን ብዙ ነገሮቹ በጣም ደስ የሚሉ ነገሮች ያሉበት ነው። በተጨማሪ በልጅነታችን የምናሳልፋቸው ምናምን የኢቲካፍ life ምናምን ምናምን አለ፣ ብቻ ደስ የሚል እንትን አለ።
እዚህ ጋር ላቋርጥህ። በልጅነት ነበር ኢቲካፍ፣ አሁን አርጅተዋል እርሶ ብዬ ላውሮት።
እንደዛ ሳይሆን እንዴት መሰለህ፣ አሁን በፊት I don't know እኔ ብቻ ልሁን or ብዙዎቻችን አላውቅም። አሁን ያለን ኢማን እና ድሮ ያለን ኢማን አንድ ነው ብዬ አላስብም።
ልክ ነው።
ማለት አሁን ጩጬ እንደነበር elementary ተማሪ እንደነበር ነው እንደዚህ ወላሂ መስጂድ ምናምን መድረሳ ምናምን ከዛ ኢቲካፍ ገባ ነበር ምናምን።
ሞራሉ አለ። ነሻጣው ምናምን አለ። ምግብ ማን ነበር የሚያመጣልህ?
አንድ እዛው መስጂድ ውስጥ ገንዘብ ምናምን ይዋጣና እሱ አለ ነው ገንዘብ ይዋጣና ኢቲካፍ ሲገባ ለምሳሌ ወሎ አካባቢ ኬሚሴ ሁለፋው ራሽድ መስጂድ ታውቀዋለህ ብዬ አስባለሁ።
አዎ፣ አንድ ጊዜ
እዛ ትልቅ ኢቲካፍ አለ። Like ከዚህ ከአዲስ አበባ ሁሉ ወደዛ የሄዱ ኢቲካፍ የሚገባሉ። በጣም ትልቅ ጀማ አለ። ገንዘብ እንደዚህ ይዋጣና per person ለምሳሌ እንበልና 1,000 ብር ነው የሚደርስ፣ ምሳሌ ነው፣ ብሩን አላውቅም አሁን ያለውን፣ 1,000 ብር ነው የሚደርስብህ ቢባል 1,000 ብር ታዋጣለህ። Then ሱሁርና ማፍጠሪያ የኢቲካፍ እንትን ነው የሚችለው ያ።
ያዘጋጃሉ። ማሻአላህ በጣም ደስ የሚል ነው። እና ወደ ኋላ ልመልስህ፣ ማለት ከኢቲካፉ ቀደም ብሎ ልመልስህ፣ ኢቲካፉ ያለው ኤጅ ላይ ሳይሆን ከዛ በፊት ማለት እስቲ ምን አዝናኝ ነገር አጋጥመዋል? አሁን ያው ትልቅ ሆነ ያው በጥንቃቄ ነው የምትጾመው ምናምን።
ረመዳን ላይ የወፍ ጾም የሚባል አለ። Maybe እናንተ አካባቢ አለ።
እኔ የወፍ ጾም አላውቅም።
የወፍ ጾም እንዴት መሰለ፣ like age ከ7 ዓመት በታች ሲሆን እስከ 6 ሰዓት ምናምን ራስህን build ለምታደርግበት ቀጣይ ዓመት ለመጾም ራስህን እያጠነከርክበት የምትሄደው ነገር ያ KG በለው የረመዳን KG።
KG ማለት እሺ፣ አንደኛ ክፍል ሳይገባ
እስከ 6 ሰዓት ትጾማለህ። ከዛ 6 ሰዓት ላይ ትበላለህ። ከዛ የወፍ ጾም ጾመኛ ነኝ ምናምን እንል ነበር በልጅነት። ከዛ በተጨማሪ ደግሞ አብዛኛው ሙስሊም ቤት ረመዳን ላይ ሳምቡሳ፣ ሾርባ ምናምን ምናምን አለ። Then ጠዋት ከእንቅልፋችን ስንነሳ ህፃን ሆነን ማለት ነው የሾርባ ብረት ድስቱን እንበላና አፋችንን ጠረግ ጠረግ አድርገን ጓደኛ ጋር ሄደን ጾም ከባድ ነው። ከዛ መስጂድ ኢፍጣር ሰዓት ሲደርስ ቴምራችንን ውሃችንን ይዘን ሄደን ልክ እንደ ጾመኛ act እናደርጋለን። እንደዛ እንደዛ አይነት ደስ የሚሉ memory ዎች ነበሩ።
ይሄ ማለት እድሜህ ለጾም ከመብቃቱ በፊት?
ያ ከ7 ዓመት በፊት ምናምን በቃ በጣም ህፃን ሆነን።
እሺ፣ ጾም የሚደነገገው ከስንት ዓመት በፊት በኋላ ነው?
ወላሂ እርግጠኛ አይደለሁም። ከ7 ዓመት ጀምሮ ግን ለምሳሌ ሶላት አንድ ሰው ላይ ፈርድ ይሆናል። መጾም ከቻለ አንድ ሰው መጾም የሚችል ከሆነ ግዴታ እንደሆነ ነው የማውቀው እንጂ like 5 ዓመት or 6 ዓመት or 7 ዓመት or 10 ዓመት እኔ አላውቅም። በዚህ አጋጣሚ ፈትዋ መስጠት የምችል አይነት ሰውም አይደለሁም። ነገር ግን አንድ ሰው መጾም የሚችል ከሆነ ያ ሰውዬ መጾም ግዴታው ነው ማለት ነው።
እሺ፣ እና አንተ የጾም እድሜ ላይ ደርሻለሁ ብለህ በትኩረት መጾም ከጀመርክበት በኋላ የሰራኸው foul የለም?
ማለቴ የሰራ እንደ መጾም ብለህ ሳትጾም?
አላውቅም፣ አላስታውስም። ግን ሰዎች ነንና ፍጹም አይደለንም። በብዙ ምክንያቶች ጾም ሊበላሽ ይችላል። ለዛም ደግሞ ነው ዘካተል ፍጥር ኢድ አል ፍጥር ላይ የሚሰጠው ጾም ላይ የጎደሉ ነገሮችን ለመሙላት ነው።
ለምን እንዳልኩ ታውቃለህ? እኔ አንድ ጊዜ ድሮ 8 ዓመቴ ነው፣ ያው አሁን 7 ስላልከኝ
18 ለማለት ፈልጎ ነው ጋሼ።
አይ ነው፣ 8 ዓመቴ ላይ ነበርና ገጠር ላይ ነበረ፣ ማለት ቴሚር ይላካል ከሳውዲ ምናምን እና መድረሶች ላይ እናደርስ ነበረ። እና በአጋጣሚ እኔ አለው የ sister ልጆች ሁለት አሉ እና አንዱ ጠንካራ ነው ማሻአላ በዛ እድሜ ራሱ፣ አንዱ ደግሞ እኔን ይሰማኛል ማለት አሳምነዋለሁ። ከዛ ቴሚሩን ይዛችሁ ሂዱ ተባለን። ወንዝ ተሻግረን ምናምን ነው ይዘን የምንሄደው። አጋጣሚ ተከፍቶ ነበር፣ ቴሚሩ ተከፍቶ ከግማሽ በላይ ነበር ይዘን የምንሄደው።
የቆርቆሮ ቴምር ነው።
አዎ የቆርቆሮ ነው። ከዛ እየሄድን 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 ገና እኮ ነው ሰዓቱ 9 ሰዓት አካባቢ ነው። ልክ ወንዝ ተሻግረን ልንደርስ አካባቢ ስንል አንድ ሀሳብ መጣልኝ። እንግዲህ already የቴምር ተከፍቷል፣ አይነቃብንም፣ እንብላውና የተረፈውን ይዘን እንሂድ፣ ጠራርጋ ታጥበን ወንዝ አለ ፏ ብለን እንሂድ ስለ አንዱ እምቢ አለ። እንዴ እኔ ለቴምር ብዬማ አልፈታም አለ። ኧረ እባክህ አንተ እድሜ ገና ነው ብለህ አላምናለ። ያኛው ልጅ ደግሞ አመነልኝ። ሁለታችን የበለቀ ስንበላ ጀለስ ቁጭ ብሎ የሚያየን ማለት ነው።
አላህ ይጨምርለት።
አላህ ይጨምርለት። ከዛ እንደዛ በልተን ምን ብለን ሄደን አስረክበናል። እና እንደዚህ አይነት ገጠመኞች ካሉ ብዬ ነው።
አይ እውነት ለመናገር እንደዛ አይነት ማስታወሳቸው እንትኖች የለውም። ግን ያው ህፃን ስትሆን ብዙ ነገሮች ይፈጠራሉ። አለሁ አለ።
እሺ እንደጋ።
እሺ ስንት ዓመት ይሆናል?
ኢቲካፍ እያለ ኢቲካፍ ውስጥ ብዙ አይነት ገጠመኞች አሉ። እኔም ኢቲካፍ ገብቼ ስለማቅ ማለት ነው። እና እስቲ ኢቲካፍ ውስጥ የገጠሙ አዝናኝ ገጠመኞች እና በጣም የማትረሳው ምንድን ነው?
Okay፣ ኢቲካፍ ውስጥ I don't know። ለምሳሌ አንድ ጊዜ መስጂዶች የሆነ መስጂድ አለ፣ ሚናራው ከእንትኑ ጋር ከ normal ከሚሰገድበት ጋር በር ከፍተህ ወደ ሚናራው ውስጥ እንትን አለ፣ መተኛ ነገር ምናምን ቁርአኖች ምናምን አለና ሙአዚኑና የሚያሰግደን ሰው ምናምን፣ እኔ ደግሞ ለሼኻችን ቅርብ ሰው ነበርኩና ሚናራ ውስጥ ቁጭ ብዬ ተሐጁድ ቆሙ። ዞር ስል ቴምር አለ ከውስጥ፣ ከውጭ ቆልፈው ነው የቆሙት ማለት
ከፍቼ ያለው አልመሰለውም ወይስ?
ያለው አልመሰለውም እና ከቆለፈው ማንኳኳት አልችልም። Already አወል ሶፍ ያሉትን ጀማ ረብሻለሁ እና ቁጭ ብዬ ዞር ስል ቴምር አገኘሁና ቴምሬን እየበላሁኝ እስከ ተሐጁድ እስከሚጨርሱ አሳለሁ። ከዛ ሲመጣ ቴምር ፍሬ በቴምር ፍሬ ሆነ። እስከ ሚፍታ ምን እያደረክ ነው አለኝ።
አይጥ ነው የሆንክባቸው።
ያ ነገር አስታውሳለሁ።
በጣም ደስ የሚል
Plus የሆነ ሰዓት ደግሞ እንደዚህ በነገራችን ላይ አንዳንድ ሰዎችም አሉ like ረመዳን ሸይጣን ታስሮም ነፍስያቸውን መቆጣጠር የሚያቅታቸው እና ኢቲካፍ ገብተህ ስልክ ምናምን የሚወስዱ ሰዎች አሉ። እና አንዱ ሰው ከጎናችን ከተኙት ስልክ ይዞ ሲሄድ ያዙት።
እንዴት ሳይታሰር ግን እሱ ሸይጣን ታስሮ? እሺ።
ቢስሚላህ እንዴት እንደመቱት።
መስጊድ አፈጠሩበት።
ወላሂ አፈጠሩበት። እንትኑ ደግሞ ለኢቲካፍ የተመረጡት የጀምዓ እንትኖቹ ማለት ምንድን ነው የሚባለው?
ደብዳቤዎች ገባኝ። እኮ ጀማ ጀማዎች አሉ።
የጀማዎቹ መሪ ነገር እና ስፖርተኛ ክብደት የሚሰሩ ናቸው። ያዘነ ሳኮር ያደረገው ደም በደም ሆነ። እሱ ነገር
እኔም አስታውሳለሁ አንድ ጊዜ እኔም እዛ ወጣቶች ላይ ትንሽ ተፍተፍል ነበርና እግሩ ስር ነበረ ቀይ ያደረግነው። እግሩ በቃ ቀይ ነው፣ ምላስ ነው የሚመስለው ቀልቶ ማለት ነው።
ስለዚህ ቀዶ አለብህ ማለት ነው። አፈጠርክ የዛን ቀን።
ለማንኛውም ደስ የሚል አጋጣሚ ነው እና ያው ትተኛለህ ኢቲካፍ ስትገባ። ከዛ በኋላ
ከሱብሂ እስከ 4 ሰዓት ነው።
ለምን ከዛ በፊት አተኛም?
አተኛም።
ኧረ አንዳንዴ
ኢቲካፍ እኮ ማለት አሽረ ላዋኺር ነው። ያ ማለት እንትን ትላለህ። ለምሳሌ ከፊጥራን ጀምር ታፈጥራለህ።
ትቀራለህ።
Then እያወራህ ቡና እየጠጣ ሻይ እየጠጣ ኢሻ ዛን ይባላል። ኢሻ ትሰግዳለህ። ከዛ ኢሻ ከሰገድክ በኋላ ተራዊ አለ። ከተራዊ በኋላ ደግሞ አንዳንድ snack ምናምን እየበላህ ምናምን ታወራለህ፣ ቁርአን ትቀራለህ። ከዛ ተሐጁድ ይደርሳል።
ተሐጁድ ሳይደርስ በፊት ሞቅ ያለ ዱዓ የለም እንዲህ ክብ ሰርታችሁ ነው?
አለ። ያኔ አግባ ምናምን ብሎ ዱዓ አላደረጉልኝም ነው አልገባኝም እስካሁን።
እስካሁን single ሆኖ የቀረበት ነገር ብቻ ይከለክላል።
አሚን ብዬ ነበር እኮ ስለ ትዳር ሲወራ።
ምናልባት ከልቤ አይሆንም።
ኧረ ከልቤ ነበር።
ኢንሻአላህ ዘንድሮ ዱዓ አድርጉለት እናንተም።
ኢንሻአላህ።
ዘንድሮማ ታጥቀ ነው።
ትላለህ።
ዘንድሮ ታጥቀ ነው ኢንሻአላህ።
ኢንሻአላህ አንተን አስቀድሜ።
ሰርግ እንበላለን። ለማንኛውም ቤተሰቦች ብዙ ቁም ነገሮችም ይኖራሉ። ብዙ ጥያቄዎችም ተዘጋጅተዋል። ፈታኝ ፈታኝ የሆኑ ጥያቄዎች ከአፍጥር በኋላ እናድርገው ብለን ነው። እሱን already አፍጥር ሊደርስ አካባቢ ስለሆነ ካፈጠረን በኋላ አቅም ካለው ካገኘ በኋላ ነው የምጠይቀው ብዬ ነው ጥያቄውን ያዘገየሁት።
እዚህ ቆዩ እያልኩ ነበር።
እስከዛ ግን አንድ ማለት የት የት ሀገር ለመጾም እድሉን አግኝተሃል?
እስካሁን ኢትዮጵያ ውስጥ ያው ኢትዮጵያ እንበል፣ ቱርክ በጣም ደስ የሚል ጾም ነው። ከዛ ሳውዲ፣ ሶስት ሀገር።
Okay፣ ሶስት ሀገር ጾመሃል። ከሶስቱ ምረጥ ብትባል የትኛውን ነው የምትመርጠው?
ኧረ እንጃ አይወዳደርም።
ሳውዲ ነው።
ወላሂ የማዘር ቤት ደግሞ ለመስጂድ አልሐረም ለመዲና ማለት ነው በጣም ቅርብ ነውና
አምስቱን ወቅት ሰላት እዛ ነው የምትሰግደው።
It's better፣ ያ በጣም ይበልጣል ከሁሉ።
ይሄ በጣም ሁላችንም የምንመኘው ነገር ነው።
Plus ደግሞ like መስጂድ ነበዊ የምትሰግደው ሰላት ከሌሎች ቦታ ከምትሰግደው በ1000 እጥፍ ይበልጣል። ሐረም ደግሞ በ100,000። እንደዚህ አይነት እንትኖች ስላሉ እንዴት ነው compare ላደርግ የምችል?
እያልክ ደስ
የሆነ ጓደኛ ያለና እንደ ቀልድ ቀልድ ብላችሁ ያዙት። ከዛ አረና ጀማዓ እንሂድ ምናምን ስለው እዚህ መጥቶ ሳውዲ ነው ከዚህ በፊት ነበርና እባክህ እዛ 100,000 ሰግጃለሁ ይለኛል።
ቀልድ ነው።
ቀልድ ነው።
ቀልድ ነው። እሺ፣ ከሶስቱ ሀገራት ታሪክ ሰርቼበታለሁ ረመዳን የምትለው የትኛው ነው? የት የምታስታውሰው?
ይሄ ደግሞ ተርኪ። ተርኪ ምን ተፈጠረ መሰለ? ኢስታንቡል ከተማ ላይ ብቻ፣ አንድ ከተማ ኢስታንቡል ከተማ ላይ ከ3000 በላይ መስጂድ አለ።
ማሻአላህ።
አብዛኞቹ በ Ottoman Empire ጊዜ የተገነቡ ናቸው። ያ ማለት 600 700 ዓመት ምናምን የቆዩ መስጂዶች ናቸው እና
ታሪክ አላቸው።
30ውን ረመዳን 30 የተለያየ መስጂድ ተራዊ ሰግጃለሁ። ያንም ደግሞ ዩቲዩብ ላይ ጭኜው ነበር።
30ውንም?
30 like ረመዳን 1 አያ ሶፊያ፣ ረመዳን 2 ሱሌይማኒ፣ ማን ነው ሁለተኛውን የሰገድኩት?
እያልክ።
ሱሌይማኒ or ደግሞ ፋቴህ፣ ሶስተኛ ደግሞ ከሁለቱ አንዱ። ከዛ ኢዩብ ሱልጣን፣ እንደዚህ የመስጂድ ስሞች አሉና በነገራችን ላይ ኢዩብ ሱልጣን ማለት ረሱል ሰለላሁ ዐለይሂ ወሰለም
ማሻአላህ። ሰለላሁ ዐለይሂ ወሰለም።
ኢስታንቡልን በሚያቆሙ
ተረጋጋ፣ ተረጋጋ። Guard ማስቀመጥ
በነገራችን ላይ ማለት ሱሁርን ዘግይቶ ፊጥራን ደግሞ ፈጥኖ ማፍጠር የተወደደ ነው። ስለዚህ ወደ ፊጥራ ውሃ።
ውድ ቤተሰቦቻችን እንግዲህ ሚፍታህን በ guard ማስያዝም አልችልም እና ቶሎ ከኢፍጣር በኋላ ቆንጆ ጊዜ ይኖረናል። አልጨረስንም፣ ብዙ የሚነግረን ነገር አለ። 30 መስጂድ ማለት በጣም ከባድ ነው እና ብዙ የሚያጫውተን አለ እና ብዙ የምንጫወተው አለ። እንዲሁም አሪፍ አሪፍ ጥያቄዎች ይቀርበውለታል ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። እናንተም አፍጥሩ፣ እኛም እናፈጥራለን። ከአፍጥር በኋላ እንገናኝ። እንግዲህ ሚፍታህ ቴምሯን ያዝ።
ቴምሩ የት ሀገር ቴምር ነው?
ከሳውዲ ነው።
እኮ ሳውዲ መዲና።
Okay አለው።
እኔ አጅዋ የሚባለው ቴምር ብቻ ነበር ደስ የሚለኝ።
በቃ እስኪ ላንብበው፣ አጅዋ ከተባለ ነው። ያዝ ያዝ።
ውሃውን ያራት شكرا፣ አላህ ይጠውል ዑምረክ።
ላቀብልህ። አሚን አሚን።
አረበኛ ሲሆን በነገራችን ላይ ቢሰድቡም አሚን ነው የምትለው እርግጠኛ።
ገና ጾም ፈታው ብሎ ፉገራ ጀመረ። ሚፍታር ባልችለው ለዚህ ነው።
አንቆ ነበር። ተረጋግተህ ብላ የትም
አይደለም የመጀመሪያ ሲሆን ያጓጓል።
እስኪ ዶናቱን ያዝ። ከላሰና አይ ዶናቱን ያዝ፣ ዶናቱን ያዝ።
አሳምብሰው። እሺ እኮ እሺ ልይዝ እኮ ነው። አስተናግደኝ by the way።
እሺ እንካ ሚፍታህ፣ ቢስሚላህ።
እንዴት አየሁ አሳምቡሳው? እኔ የጠበስኩት።
ይሄ እንደ ኮሸሪ አይደለም።
መጥበስ ላይ ጎበዝ ነው።
ካሜራማን እየበላ አትይኝ።
በምን ጠበስከው? አይ በብር ላስቲክ ሆነ ብዬ። እናንተ አካባቢ አዳማ አካባቢ ረመዳን ላይ አሁን ሾርባ፣ ሳምቡሳ፣ cookies እና ደግሞ ጁስ ነገር ምናምን የተለመደ ነው እኛ አካባቢ። እናንተ አካባቢ እንደዛ አይደለም? ቀዝቃዛ ፈሳሽ ነገር ንጹህ ሆነ ብዬ ነው።
የመጀመሪያ ኢፍጣር ስለነበረ
በጣም መዘጋጀት ነበረበት።
ዝም ብለህ ብላ አፍጥር፣ ዝም ብለህ ያገኘውን አልሐምዱሊላህ ብለህ ስንት ይሄንን ያላገኘ ያለ።
አልሐምዱሊላህ አልሐምዱሊላህ።
እድለኛ ነህ ከኔ ጋር አፈጠረህ የመጀመሪያው ነው።
ኧረ አልሐምዱሊላህ ከሰው ጋር ብቻ መፍጠር የሚቻል ይመስለኝ ነበር።
በቃ
በጨዋታው ድምቀት ነው።
ውድ ቤተሰቦች ሊገለኝ ነው። ከመሞቴ በፊት ልስገድ። ከሰላት በኋላ እንገናኛለን። እያፈጠራችሁ ከኛው ጋር ቆዩ። ውድ ቤተሰቦቻችን በድጋሚ ተገናኝተናል። እንግዲህ ቆንጆ አፍጥር እንደነበረ እናንተ ጋርም ተስፋ አደርጋለሁ። ወደዚህ ስንመጣ ጨርሻለሁ፣ ከአሁን በኋላ ምንም ትናለም ጠግቤያለሁ በቃኝ ብሎ ነበረ። ገና እየጀመረ ነው፣ ተጀምሯል። እንግዲህ ሚፍታ ቅድም ያቆምንበት አለ፣ ከእሷ ጋር ልመልስና ቱርክ ላይ 30 መስጂድ ጎብኝቻለሁ አልክ። ተራዊህን የሰገድከው ከ30 ውስጥ ከአእምሮ የማይጠፋ መስጂድ ለምን?
አያ ሶፊያ። አያ ሶፊያ ማለት the biggest መስጂድ ነው in Turkey። Actually እንደ ዓለም ለራሱ like real የሆነውን እንትን ባላውቅም top 10 ውስጥ ግን አለ፣ like three or ምናምን ብዙ ሰዎችን በመያዝ ማለት። Plus ደግሞ እንትን አለው፣ ይሄ history አለው። አያ ሶፊያ ከዚህ በፊት መጀመሪያ አካባቢ መስጂድ ነበር። ከዛ እንደገና ወደ church ተቀየረ። Then ሙዚየም ሆነ። አሁን በኤርዶጋን ጊዜ ነው ወደ መስጂድነት የተቀየረ እና እንደዛ አይነት ታሪክ አለው። Plus ደግሞ ብዙዎችም for example እንበልና ኢትዮጵያ አዲስ አበባ ላይ አንዋር መስጂድ ሰዎች በብዛት ይሄዳሉ። ልክ እንደዛ ነው አያ ሶፊያ እና ደስ የሚል ድባብ አለው። እዛ ከ60 ምናምን ሺህ በላይ ሰው ይዛል መሰለኝ። Yeah እሱ ቆንጆ ነበር።
ማሻላ በጣም ደስ የሚል ነው። ይሄኛውን ረመዳን እንግዲህ የመጀመሪያው ረመዳን ብቻ ነው የምታፈጥረው። እንደሰማሁት ከሆነ ወደ ሳውዲ ልትሄድ ነው ሰምቻለሁኝ።
ኢንሻአላህ።
አላህ ያሳካለ፣ ኡምራ ታደርጋለህ ብዬ አስባለሁ።
ኢንሻአላህ።
አላህ እሱን የሚያሳካለ በዱዓ እንዳትረሳን።
ኢንሻአላህ። እሺ።
እንግዲህ ወደ ቀጣይ ፕሮግራማችን እንገባለን። ከዚህ በኋላ ያለው ፕሮግራም ትንሽ ጠንከር ጠንከር ያሉ ናቸው።
አይ ሆድ የሚያዘ ስላደረገ ችግር የለውም። ቀጥል።
ውድ ቤተሰቦቻችን ከዚህ በኋላ ያው እንግዲህ ጥያቄዎች እየተጠያየቅን አሪፍ ጊዜ እናሳልፋለን ማለት ነው። ሚፍታህ ጥያቄዎቹን ይወጣቸዋል ወይስ የሚለውን አብረን እናያለን።
ማለት ምን አይነት ጥያቄ ቢሆን አታስፈራራኛ።
ትፈራለህ?
አንዳንድ ጊዜ መፍራት ያለብህ situation ይኖራል።
እሺ፣ ችግር የለውም። ያን ያህል የሚያስፈራ ጥያቄ አይደለም። ረመዳን ለአንተ ምንድን ነው?
ረመዳን ለእኔም ብቻ ሳይሆን ለሁሉም ሰው በአመት ውስጥ ያለ ድንቅ ወር ነው። ከወራቶች ሁሉ የላቀ ወር ነው።
በአንድ ቃል ገለጸው እስኪ።
እንጃ በአንድ ቃል ለመግለጽ ይከብዳል ረመዳንን።
ረመዳን
ቢስሚላህ ለምሳሌ ቁርአን የወረደበት ወር ነው። ለይለተል ቀድርን የያዘ ወር ነው። በቃ በላጩ ወር፣ በአንድ ቃል በላጩ ወር።
ረመዳን ሲመጣ የሚሰማህ በጣም የሚያምር ስሜት ምንድን ነው?
ጥያቄዎቹ የሆነ clear ሊሆንልኝ አልቻለም።
ማለት ያው ረመዳን ሲመጣ ከበፊት ወር ጋር አንድ አይደለም፣ ገና ሊቀርቡላ ሲል የሆነ እንትን የምትለው ነገር አለ።
አይገናኝም።
ስለዚህ አሁን ለአንተ ከ11 ወራቶች ውስጥ ረመዳን ሲደርስ ለየት ያለ ደስ የሚል ስሜት የሚሰማ?
አሁን በእኛ ጊዜ ተዳከምን እንጂ እኮ ማለት ነው በሶሓቦች ዘመን ረመዳን እንደወጣ ለሚቀጥሉት 5 ወራት ጌታችን ሆይ በረመዳን የሰራሁትን በጎ ስራ ተቀበለኝ ያሉ ሰዎች ዱዓ ያደርጉ ነበር። ከዛ የቀሩትን 6 ወራት ደግሞ ጌታ ሆይ ለቀጣይ ረመዳን አድረሰኝ እያሉ ስለዚህ ሁሉም ወር እንደ ረመዳን ነው የሚያስቡት እነሱ።
ሲል 11 ያልቃል ማለት ነው። አሁን ግን ሳምንት ራሱ ቀርቶት የማይነቃቃ፣ አንድ ቀንም ቀርቶት ብዙ ገፍላ ላይ ያለ ወጣት በዝቷል። እና ይሄ ነገር እንግዲህ ከባድ ነው።
አላህ ይጠብቀን።
እና እንዴት አልክ አንተ? ማለት የሆነ ስሜቶችን የምትገልጽልኝ ነገር የለም?
ወላሂ አሉ ነው። ረመዳን ብቻ ለሁላችንም ለየት ያለ አይደለም። ለሙስሊሞች እና ለሌላ ሃይማኖት ተከታዮች ጓደኞቻችን ለራሱ የሆነ ስሜት ይፈጥርባቸዋል ብዬ አስባለሁኝ።
ቁርአንን በሚያምር ድምፅ ስትሰማ ምን ይሰማል?
የልብ እርካታ፣ ሰኪና። የምትወደው ቃሪ ማን ነው?
እኔ የምወደው ቃሪ ሱዴስ ነው። ኡስታዝ ሱዴስ በጣም ነው ደስ የሚለኝ።
አብዱራህማን አልሱዳይስ።
እና ከድሮ
እስኪ ሞክርለን በሱዳይስ ድምፅ።
ውይ አልችልም። የሰው ድምፅ እንዳበላሽ አታደርገኝ። አንተ የትኛው ነው?
እኔ ብዙ የምወዳቸው ሰዎች አሉ፣ ኡስታዞች አሉ። አሕመድ አልአጀሚይን ታውቀዋለህ?
እስቲ በሱ ድምፅ።
አይ እንትን አለ። እሺ ልሞክር።
Wow ደስ ይለኛል።
ይቅርብኝ። አይ ታውቃለህ፣ እንትን ይሆናል፣ ማውረድ ይሆናል።
No እሺ፣ ችግር የለውም። በራስህ
አይ እውነት ይቅርብኝ።
በራስህ color።
የቁርአንን ክብር ማውረድ ነው የሚሆነው።
ለምን?
እኔ ቁርአንን እንደዚህ ለሰዎች ለማድረስ ብቁ ነኝ ብዬ አላስብም። ብዙ መማር ያሉብኝ ነገሮች አሉ።
ማሻአላህ።
አንተ ለብቻ እልሃለሁኝ።
እሺ ችግር የለውም። ወደ ቀጣይ ጥያቄ እንሄዳለን። በረመዳን ላይ ከቁርአን ጋር ያለን ግንኙነት እየጠነከረም ይሄዳለን ነው እና ለምንድን ነው ከረመዳን ረመዳን እና ቁርአን?
የሚጠናከርበት ጊዜ ረመዳንና ቁርአን ያላቸው ግንኙነት የሚጀምረው ሲጀመር ቁርአን የወረደው በረመዳን ነው ወር ነው። Plus ደግሞ ነፍስያችን ከዚህ መጀመሪያ ብዬ ነበር። ረመዳን ሲጀመር ነፍስያችንን ለአኪራችን የምንመግብበት ወይም ደግሞ ነፍስያችን አሸንፈን ለቀጣይ ህይወታችን በዛኛው ዓለም ህይወታችን ወይ ለአኪራ የምንሰራበት ወቅት ነው እና ከቁርአን ጋር ብቻ ሳይሆን ከሰላትም ጋር ከ every ኢባዳ ጋር ሌላው ቀርቶ እኮ አሁን በተለይ ኢትዮጵያ ላይ የተለመደው ዘካ በአመት አንድ ጊዜ የሚዋጅብ እኔ 2.5% የምንሰጠው ዘካ ለራሱ አብዛኞቹ ሰዎች የሚሰጡት በረመዳን ነው። So ረመዳን ከብዙ በጎ ተግባራት ጋር የተቆራኘ ነው። ለዛም ነው ረመዳን ከሁሉም ወራቶች በላጭ ነው የተባለው።
እና እሺ አንተ ዘንድሮ ስንት ጊዜ ለማክተም አስበሃል?
ኢንሻአላህ።
እንግዲህ ረመዳን ላይ ያው ሁላችንም ትኩረት እናደርጋለን ቁርአን ላይ፣ ማለት ባለን free time ሁሉ ቁርአንን ነው የምንገልጸው። ሌላ አሁን ለምሳሌ በሌሎች ጊዜ ላይ ከስራ ውጪ ምናምን ቲክቶክ ነው የምናየው፣ ዩቲዩብ ነው የምናየው። እረፍት ባለን time በቃ የሆነ አረፍናት በምንል ሰዓት ስልካችንን ነው የምናነሳው። ረመዳን ወቅት ላይ ደግሞ ለየት የሚያደርገው ነገር እረፍት አገኘን በምንልበት time ላይ ቁርአን ነው የምናነሳው እና በዚህ ጊዜ በጣም ከቁርአን ጋር የመገናኘት እድላችን ሰፊ ነው እና ረመዳን ላይ ብዙዎቻችን ያው ይሄን ያህል እናከትማለን ብለን እንነይታለን። ያንንም ለማክተም ደግሞ እንቀራለን፣ እንሞክራለን ማለት ነው። ስንት ነይተሃል ዘንድሮ አንተ?
Specifically በቁጥር ይሄን ያክል ማለት አልችልም። ነገር ግን ነፍሴ በምትችለው መጠን ያክል ቁርአንን ብቻ ሳይሆን ሌሎች በጎ ተግባራትን ለመስራት እሞክራለሁ ኢንሻአላህ። ምክንያቱም በእስልምና ነፍሳችሁን ከአቅሟ በላይ አታስገድዷት ይላል። ያ ማለት ግን ተዳከሙ ማለት አይደለም እና በምችለው መጠን randomly 10፣ 20፣ 30፣ 1፣ 2 ምናምን የቁጥር መጥራት አልችልም።
እሺ የዘንድሮ ረመዳን በህይወትህ የመጨረሻ ረመዳን ቢሆን ኖሮ
አላህ ይጠብቀኝ።
ቢሆን ኖሮ ነው። እሺ እንዴት ነበረ የምትጾመው? በምን መልኩ ነው ረመዳንን ወር የምታሳልፈው?
ከባድ ጥያቄ ነው ወላሂ።
ለእናንተም ነው ቤተሰቦች፣ እራሳችሁን ጠይቁት።
Actually ዋስትና የለንም እኮ አሁን። በጣም ይበልጥ አሁን ከምችለው በላይ ራሴን ወደ ጥሩ ነገር አቀርባለሁ። ኢቲካፍ ነው ሙሉ life ኤን ማድረገው ይመስለኛል። ከረመዳን 1 እስከ ረመዳን 30 ኢቲካፍ፣ ከመስጂድ መውጣት የለ በቃ። የምር የሚጨንቅ ጥያቄ ነው።
አይደለ?
ለቀጣዩ ዓመትም ያድርሰን።
ኢንሻአላህ አላህ ያደርሰን። ማታ ተኝተህ ጠዋት ስትነሳ ወንጀልህ ከወንጀል በቃ ወንጀልህ ሙሉ ተምሮልሃል ከወንጀል ሁሉ ነፃ ሆነሃል ብትባል የመጀመሪያው ተግባርህ ምንድን ነው የሚሆነው?
ከዛ በኋላ ምንም አይነት መጥፎ ነገር ላለመስራት እሞክራለሁ። ኧረ በጣም ደስ የሚል ነገር እኮ ነው። በጣም ደስ የሚል ነገር ነው።
ረሱል ሰለላሁ ዐለይሂ ወሰለም ማለት ነው በህልምህ ብታገኛቸው፣ አሁን ከባድ ጥያቄ ነው የምጠይቅህ። በህልምህ ብታገኛቸው መጀመሪያ ላይ ምንድን ነው የምትጠይቃቸው?
በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል መሰለህ?
ሰለላሁ ዐለይሂ ወሰለም
እኔን በህልሙ ያየ እኔን እንዳየ ነው። ምክንያቱም ሸይጣን እኔን አይመስልምና ብለዋል። ማለት ሸይጣን እነሱን መስሎ በህልም ሊመጣ አይችልም እና ኢሻራ ይባላል እሱ ነገር።
ከህልምም አልፎ ማለት ነው።
እና ረሱልን በህልም ብታያቸው ልክ real እነሱ ናቸው። አላህ ይወፍቀን ያንን ነገር።
ያ እና እኮ አልመለስክልኝም።
ምን ብለህ ትጠይቃቸዋለህ?
አዎ።
ምን ልል እችላለሁ? ከባድ ነው። ምን ትዝ እንዳለ ታውቃለህ? የሆነ ቲክቶክ ላይ viral የሆነ ቪዲዮ ነበርና ይመስለኛል ሌላ ሃይማኖት ተከታይ ነው። ፈጣሪህን ብታገኘው ይሻልሃል 50 ሚሊዮን ብር ብታገኘው በየትኛው ስራ ያለ
በየትኛው ስራ
የፈጣሪ ላይ ነው ያለው።
ስለዚህ 50 ሚሊዮን፣ ስለዚህ አልመለስክልኝም። እኔ
ግራ ገባኝና ነው እኮ። እንዴት መሰለህ አሁን I don't know እኔ
ከባድ ነው በእርግጥ።
አንደኛ I don't know እንጃ ይቅርብኝ፣ መመለስ አልፈልግም። ለምን እንደሆን ታውቃለህ? ብዙ ልል የምችለው ነገር አለ። Plus ደግሞ በረሱል እጅ ያልሆኑ ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም ዱዓ ሊያደርጉልህ የሚችሉ ነገር፣ ነገር ግን ነገሮች ሁሉ በማን እጅ ናቸው? በአላህ ሱብሓነሁ ወተዓላ እጅ ናቸው። Like ረሱል ሸፋዓ ነው ሊሆኑ የሚችሉት። ረሱል like መልእክት፣ የአላህን መልእክት ወደኛ ሊያደርሱ ነው የመጡት እና I don't know።
እኔ ይህን ጥያቄ ያዘጋጀሁት ያው ተመልካቾች more ተመልካቾች እንዲማሩበትና እንዲገነዘቡትና ቢሆን ኖሮ ነው እና አሁንም ቢሆን ኖሮ ላይ ነኝ እና አላህ ሱብሓነሁ ወተዓላ ለምን ይሰጣል ቢሉ መጀመሪያ ላይ ምንድን ነው የምትጠይቀው?
ለምን
ይሰጣል?
Actually
ጠይቅ።
ጀነተል ፊርዳውስ። በነገራችን ላይ በእስልምና ትንሽ ነገር አትጠይቁ ተብሎ ጀነተል ፊርዳውስ ነው። ከዛ በላይ ምንም ነው እና አላህ ሱብሓነሁ ወተዓላ ማየት።
ማሻአላህ በጣም ደስ የሚል ነው። በጣም ደስ የሚል ቆይታ እያደረግን እንገኛለን ውድ ቤተሰቦቻችን። እሺ ሚፍታህ፣
ወይ ሀቢቢ።
አንድ ሰው በጣም ትልቅ ግፍ አድርሶብህ ማለት ነው፣ በቃ በጣም በጣም አስከፍቶ አስቀይሞ ይቅርታ ቢጠይቅህ ታደርግለታለህ? ለምን?
ይቅርታ ማለት ልክ ነው። ነገር ግን በእስልምና ደግሞ አንድ የተሰጠን እኔ የምወደው ኒዕማ አለ። 3 ቀን ድረስ ማኮረፍ ይቻላል። አሁን ብትበድለኝ 3 ቀን አኮርፋለሁ። ከዛ ከ3 ቀን በኋላ ነው
አፉ ብትለኝ እኮ እሺ። ስለዚህ በጣም ትልቅ በደልም አድርሶብህ አፉ ትለዋለህ ማለት ነው።
አዎ፣ ግን እንዴት መሰለህ፣ አውፍ አልኩ ማለት ለምሳሌ እንበልና አንተ የሆነ ነገር ብታደርገኝ አሁን የሆነ ነገር ሰዎች ነንና ብቻ ጥቅም በለው የሆነ ነገር ተፈጥሮ ልንጋጭ እንችላለን። ላደረግብኝ በደል ይቅር እልሃለሁ። ረሱል ሰለላሁ ዐለይሂ ወሰለም ቁረይሾችን ይቅር ብለዋል። ግን ያ ማለት እንደ በፊቱ እኔ ጋር እንቀጥላለን ማለት አይደለም። የኔ እሳቤ ነው ይሄ። ማለት ድሮ አህሙ የምሰጠው value ወደ normal ሰው ይመለሳል። ማንኛውም ሰው እንደምሰጠው like close friend የምትላቸው ሰዎች እንደዛ ነው የማስበው እኔ።
አይ ማሻላ በጣም ደስ የሚል ነው። እንግዲህ ውድ ተመልካቾቻችን ፕሮግራማችን እንደዚህ እንደዚህ እያለ ወደ መጨረሻው ቀርበዋል ማለት ነው። ዘንድሮ ረመዳን ላይ ለየት ያለ ነገር ምንድን ነው ለማድረግ ያሰብከው?
Okay፣ ይመስለኛል በምችለው መጠን like focused መሆን እፈልጋለሁ። ለምሳሌ አምና ረመዳን ላይ በጣም መዲና ሰኪና አለው ይባላል እና መዲና ላይ ሲሆን ምንድን ነው የሚባለው ስክነት፣ የልብ እረፍት እንደዚህ አይነት ስሜት አለው እና ሙሉ በሙሉ ያንን ስሜት እንትን ማድረግ ነው የምፈልገው። Focus መሆን እፈልጋለሁኝ like ሰላት ላይ focus መሆን እፈልጋለሁ፣ ቁርአን ላይ focus መሆን እፈልጋለሁኝ፣ መስጂደ ነበዊ መስገድ ላይ ነገሮችን focus ዱኝ ማድረግ እፈልጋለሁኝ።
ስለዚህ ረመዳን ላይ
እንደዛ ነው። በተቻለ መጠን ወሩን በአግባቡ ለመጠቀም ላለማባከን እሞክራለሁ። ኢንሻአላህ።
ማሻአላህ፣ ረመዳን ላይ ያለው አጅር ሙሉ አያመጣህም ማለት ነው ዘንድሮ።
ኢንሻአላህ። ሬድዋን የሚባል ጓደኛ ያለና YouTuber ነው፣ ታውቀዋለህ። ይኸውም ይሄ የቁርአን እንትኑ ላይ ስልክ ሰጥቼ ምናምን አብራችሁ ሰርታችኋል።
ሬድዋን በጣም አግዞኛል።
ምርጥ ልጅ ነው።
አጋጣሚ በጣም ነው የማመሰግነው።
እና ሬድዋን ረመዳን ላይ ሚፍታህ ይቀየራል ይለኛል። ረመዳን ሲመጣ በቃ the best version of ሚፍታህ ይመጣል ይለኛል። እና ያንን እሱ የሚስለውን ሚፍታህ የተሻለ መሆን እፈልጋለሁ።
ማሻአላህ ደስ ይላል። እና ረመዳን ላይ ከረመዳን ውጭ ያለ ጥያቄ ጠይቄ አንድ የሰማሁት ነገር ስላለ ነው። ከጓደኛ ትንሽ ጭምጭምታ የሰማሁት ስላለ ነው። የሆነ ጊዜ ላይ ያው ለሙስሊሙ ማህበረሰብ ትግል ስናደርግ ነበር ሁላችንም፣ እና አንድ የሰማሁት ገጠመኝ አለ። ራስህ ትነግረኛለህ ወይስ ላንሳው ፋይሉን?
እሺ፣ ምንድን ነው?
እዚህ ፍልውሃ አካባቢ።
ፍልውሃ መስጂድ።
እስቲ አጫውተኝ ስለዛ።
Okay፣ ስለ ጭስ ምናምን የጠጣንበት
ከመዝጋት አሁን ረመዳን ስትል ነው ያስታወስኩት። ጓደኛ ስለሆነ ትንሽ እንትን ያለኝ።
Okay እሺ፣ እንዴት መሰለህ፣ እሱ ነገር ከዚህ በፊትም አውርቼበታለሁ ይመስለኛል። የዛሬን 4 ዓመት ወደ የዛሬን 5 ዓመት ረመዳን ላይ ይሄ የጎዳና ኢፍጣር ምናምን አልነበረም። የመጀመሪያ የጎዳና ኢፍጣር ሊደረግ ሳይፈቀድ like ለምን አይፈቀድልንም አይነት ጥያቄ ህዝበ ሙስሊሙ አነሳና protest ነገር ነበረ።
ሲል
ወደ እንትን ወደ አብዮት አደባባይ አትሄዱም ብሎ ተዘጋ ምናምን፣ በፌዴራል ፖሊሶች ታጠረ ምናምን። ከዛ አስለቃሽ ጭስ ምናምን ተኮሱ ምናምን፣ ጠጣ ነው አስለቃሽ ጭሱ።
ላቋርጥ፣ ማለት ከየት ነው ወደዛ የምትሄዱት? ማለት ዝግጅቱ የት ነበረ?
Okay፣ በነገራችን ላይ የ Islamic event ምናምን ሲዘጋጅ ቅርብ ሰዎች ከሚባሉት ነኝ ማለት ይቻላል። ባጅ የሚሰጡት ምናምን አይነት
ወጣቶቹ ጀማ ላይ ትሳተፋለህ።
እንደዛ እዛ ውስጥ ብዙ ጊዜ ያሳልፋል ኢትዮጵያ ከሆንኩኝ ማለት ነው። እና የጎዳና ኢፍጣር ሲዘጋጅ everything process የሚደረገው የኢፍጣር እንትኑ ምናምን መድረክ እንደ ነገ ፕሮግራሙ ይዘጋጅ፣ ማታ መድረክ ይሰራና ፍልውሃ መስጂድ ነው ነገሮች የሚዘጋጁት እና ከዛ ነው መነሻው። ማለት ለምሳሌ የኢፍጣር እንትኑ ምናምን ምግቦቹ ምናምን በቃ እዛ ፍልውሃ መስጂድ ቅርብ ነው ከዛ ወደዛ ነው የሚሄዱት እና ወደዛ ልንሄድ ስንል ብቻ አይሆንም ምናምን ብለው
ሁሉ ነገር፣ ይዘጋጁና፣ ዘጉባችሁ።
አስለቃሽ ጭስ አስታውሳለሁ። እኔ፣ አህመድ ወሎ፣ አሹ ሀበሻ፣ ጁነይድ፣ ሬድዋን ይመስለኛል አምስታችን በአንድ ነበር
የሄዳችሁት?
በአንድ ተሰብስበን፣ ሁላችንም የሚዲያ ሰዎች ነን። አህመድ ወሎ ከ600,000 በላይ subscriber አለው። ጁነይድ 400 ምናምን ሺህ አሁን ላይ ማለት ነው። እኔም ሌላ ቻናል ነበር ከዚህ ከሚፍታ ኪ ውጭ። ብቻ በአንድ እነዚህ እንደዚህ አይነት ነገሮችን እንትን እንል ነበር። Then አስለቃሽ ጭስ ተተኮሰ ምናምን በፌዴራል ፖሊሶች። አሹ ሀበሻ የሚባለው በዚህ አጋጣሚ በጣም ምርጥ ወንድማችን ነው። ሃይማኖቱ ሙስሊም ባይሆንም እንደዛ አይነት ነገሮች ላይ የ cinematographer ምናምን ነው። ቪዲዮ ድሮን ምናምን እንትን ይሉናል። ከዛ እየቀረጸ በአስለቃሽ ጭስ ጀርባውን መቶት እሱ ወደቀ። ከዛ ውሃ ፍሰ ምናምን ነው እንትን ያለው። እኔ ራሴን ያገኘሁት የት ነው? ቤተ መንግስት ጋር ከፍልውሃ መስጂድ።
በእግር አይደለም፣ ራይድ ጠርቼ ነው።
ሩጫ አህመድ ወሎ ፍልውሃ መስጂድ ውስጥ ተዘግቶበታል። እንደዛ ነገሮች ያጋጥማሉ። በነገራችን ላይ እኔ በጣም የምቀናው ነገር አሁን ብዙ ጓደኞች አሉኝ፣ በጣም የምወዳቸው፣ በጣም የማከብራቸው፣ እነ ሙባረክ አዳም ምናምን ይሄ የድምጻችን ይሰማ ትግል ላይ ትልቅ አሻራ ያላቸው ሰዎች እና በዛ ሰዓት ጩጬ መሆኔ ምናምን አሁን እንትን ይለኛል።
ይቆጫ ከነሱ ጋር በተቀላቀልክ ኖሮ።
ወላሂ ማለት አሁን ኡስታዝ አቡኪ ጋር ቁጭ ብል ስል እነ ሙባረክ አደም እሱን ሲያወሩት ምናምን እኔ አዳማጭ ነኝ። Because እዛ እንትኑ ላይ moment ኡ ላይ የለሁበትም እና ያ ነገር እንትን ይለኛል።
በኖርኩበት፣ በታሰርኩኝ፣ በተሳተፍኩኝ፣ ከነሱ ጎን በሆንኩኝ።
ወላሂ።
ማሻአላህ በጣም ደስ የሚል ነገር ነው። እኛም አንድ ጊዜ እንደዚህ ልጆች ነበርን። በዛን ጊዜ እንግዲህ እንደዚህ አይነት ነገር ላይ
ልጆች የሚለውን አትያዙ።
እሺ፣ ያው ሙስሊሙ ወጣት ሁሉ በቃ የሚነሳሳበት ነገር አለ ታውቃለህ። ያን ጊዜ በቃ ኢማሙ አህመድ ምናምን የሚል ቲሸርት አሰርተን መፈክር ይዘን ምናምን ቀውጢ ልናደርገው ተዘገጃጅተን በጠዋት ቲሸርታችንን ለብሰን ምን ብለን የሚዘጋጀው ያው ኢድ መስጂድ ነው አዳማ ላይ ማለት ነው። እዛ ስለነበረ እዛ ለመሄድ ነው። ለካ እኛ ሰላም ነው ሀገር ምናምን ብለን ሄደን ተቃውሟችንን አሰምተን ለመመለስ ነበረ። ነገሩ ለካ እንደዛ አይደለም። ሚሊሻ ትላለህ፣ ፖሊስ ትላለህ፣ መንገድ መንገዱን ለካ ሬዲዮ ነው። ባጃጅ ኮንትራት ይዘን ነው እየሄድን ያለ ነው። ምንም የሚታይ ነገር የለም።
ሲያንቀዠቅዠን ሳንደርስ እኛ ለየት ነው እስቲ ሳንደርስ እንትን እያልን እንሂድ መንገድ መሀል ወርደን ከዛ ወደዛ ሞቅ እያደረግን እንሄዳለን። ልክ ከላይ ጡብ ጡብ እንዳለን ተከበናል። ቲሸርቱን ገልበጠን። አንድ ከኛ ውስጥ አንድ ልጅ ታሰረብን። ከዛ ዩቲዩብ ያኔ ይሰራ ነበርና ፈይሰል ነው የታሰረው ማለት ነውና ፈይሰል ለምን ታሰረ ብዬ ለቀኩኝ ቪዲዮ።
ፈይሰል ማን ነው? ምንድን ነው ሰው?
ማሻአላ 100 ሰው አይቶታል። እና ደስ ይል ነበረ እንትኑ ማለት ነው።
እንደዚህ አይነት በተለይ አሁን ሰዎች የማይደራደሩባቸው ነገሮች አሉ። በተለይ ኢትዮጵያውያን ሃይማኖተኞች ነን ከሌሎች አካባቢዎች አንጻር፣ like ክርስቲያኖቹም more ክርስቲያን ናቸው፣ like ለሃይማኖታቸው ቅርብ ናቸው። ሙስሊሞቹም እንደዛው እና የማይደራደሩባቸው ነገሮች red line የሚባለው እምነት ነው እና እንደዛ አይነት ነገሮች ላይ ነው እንትን ማለት ደስ ይላል።
ማሻላ በጣም ደስ ይላል። ሚፍታ by the way ከአንተ ጋር ወሬ ከጀመረ ሰዓቱም አይበቃ ነው።
ተራዊም እየደረሰ
ተራዊም እየደረሰ ስለሆነ በዚሁ እንትን እንላለን ማለት ነው። ውድ ቤተሰቦቻችን እንግዲህ ከሚፍታህ ጋር ቆንጆ ቆይታ እስካሁን እያደረግን እንገኛለን። ሚፍታህ መጨረሻ ላይ እድል ልስጥህ፣ ማስተላለፍ የምትፈልገው ነገር ካለ።
ማስተላለፍ የምፈልገው መልእክት ለመላ የእስልምና እምነት ተከታዮች እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ አደረሰን። ይህም ብቻ ነው።
እንግዲህ ውድ ቤተሰቦች ይሄንን ፕሮግራም ስፖንሰር ሆናችሁ መደገፍ የምትፈልጉ ድርጅቶች ካላችሁ ከዚህ በታች በምትመለከቱት ስልክ እኛን ማግኘት ትችላላችሁ ማለት ነው። የዛሬ ፕሮግራማችን በዚህ አጠናቀናል። በቀጣይ ፕሮግራም እስከምንመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።